ተመልካቾቻችን እንግዲህ የመጀመሪያው አምልኳችን የተከታተላችሁትን ይመስል ነበረ። አሁን ደግሞ ከሙዚቀኛ ሮቢ ጋር አጭር ቆይታ ይኖረናል። በድጋሚ አብራችሁን ሁኑ። መልካም ጊዜ። ሮቢ እንኳን ደህና መጣ።
እንኳን ደህና ጠበቃችሁ።
በጣም ደስ ብሎኛል። እንግዲህ ዛሬ ከረጅም ቀጠሮ በኋላ መገናኘት ስለቻልን
እኔም ደስ ብሎኛል።
እስቲ እንደው ለተመልካቾቻችን ራስን አስተዋውቅልና ወደ ጨዋታችን እንገባለን።
ስሜ ሮቤራ መኮንን ይባላል። ሙዚቃ አቀናባሪ እና bass guitarist ነኝ።
እሺ ሮቢ፣ እስቲ ወደ ሙዚቃው ዓለም እንዴት እንደገባ የመጀመሪያው moment ምን እንደሚመስል እስቲ ያጫውተን።
ወደ ሙዚቃ ዓለም የገባሁት እንግዲህ በልጅነቴ ነው። እንደ ማንኛውም ሰው ቤተክርስቲያን በማደግ ከኛ በላይ ያሉትን ሰዎች በማየትና የዛኔ ያው ቀስ በቀስ ወደ ሙዚቃ ዓለም ገባሁ።
እሺ እንደውም ሮቢ እኔ የሰማሁት ወደ ሴሚናሪ ለመማር ስትገባ በጣም ልጅ ነበርክ። 16 ዓመት 15 ዓመት ላይ ያለ። እስቲ በዛ እድሜ እንዴት ገባ ቤተሰብ ጋር ምናምን ያለውን ነገር እስቲ ያጫውተን።
አዎ በጣም ከባድ ነበር። የዛኔ ደግሞ ተማሪ ነበርን እና ቤተሰብን አሳምኖ ወደ ሙዚቃ መግባት ከባድ ነው። ሴሚናሪ ደግሞ ታውቃለህ ያው ውድ ነበር በዛን ጊዜ፣ ውድ ትምህርት የሚባል ነበርና አባቴ ያው አልከፍልም ብሎኝ በጣም ትዝ ይለኛል።
I know.
እናቴ ናት ሁላ እንትኔን ፍላጎቴን አይታ የከፈለችልኝ 600 ብር ነበር የዛኔ እና አዎ ለ crash course ማለት ነው።
Wow እንዴ 600 ያኔ ውድ ነበር ማለት ነው።
እና በቃ የዛኔ ነው።
እንደውም በልጅነት አንድ የሰማሁት ነገር ነበር እና ሮቢ በልጅነቱ ሬዲዮ ላይ ይሰራ ነበረ ምናምን አይደል? እንደዚህ የሚባል ነገር ሰምቻለሁ። እስቲ ያጫውተን ስለዚህ።
ድሮ ነው፣ በጣም ልጅ ነበርኩ፣ አምስት ስድስተኛ ክፍል እያለሁ አባቴ የሚሰራበት መስሪያ ቤት ነውና
Okay okay።
ትምህርት በሬዲዮ ተምረሃል አይደል? ድሮ
ትምህርት በሬዲዮ እኔ አልተማርኩም።
ነበረ።
እሺ
እዛ ላይ ያው ስቱዲዮ ውስጥ ገብቼ ድምፅ narration ነገር ነው እንደዛ ሰራ ነበር።
okay። Wow በጣም ደስ ይላል። ስለዚህ ከዛ ነው ፍላጎትህም አብሮ እንትን የነበረው ከዛ ነው ማለት ነው።
ተያይዞ
እስቲ እንደው ምናልባት ሴሚናሪውን ካነሳን አይቀር ትምህርት ለመማር ከገባህ በኋላ እስቲ እዛ ያለው ነገር እንዴት ነበረ? በእናንተ ጊዜ የነበረው group work ኣችሁ ምናምን አብራችሁ ታጠኑ የነበረው ምናምን እንዴት ምን ይመስል ነበር? እስቲ ንገረን።
በጣም ደስ ይላል። በጣም አብሮን የነበረን ጊዜ ከተማሪዎቹ ጋር በጣም የማይረሳ ጊዜ ነው እና አሁን በጣም ሁሉም የተለያየ ቦታ ነው ያሉት። ያው በጣም ለሙዚቃ ያለን ነገር በጣም ከፍተኛ ስለነበር almost 24 hours ነው የምናጠናው እና በጣም የማይረሳ ጊዜ ነው ሴሚናር ያሳለፍነው።
በጣም ደስ ይላል። እስቲ እንደው ከሱ ጋር አብሮ ተያይዞ አሁን ወደ ማቀናበሩ ምናምን ላይ እንደውም በደንብ እንትን ብለናል። እዛ ላይ ነው እንደውም አሁን በደንብ ያለው አይደል?
አዎ
እንደው በቁጥር እንደው ስንት አልበም ሰራ ብለህ ታስታውሳቸዋለህ? ታውቃቸዋለህ?
አይ በጣም ብዙ ነው።
አይ ነው
ስም ጥራ ካላልከኝ በስተቀር ያው በጣም ብዙ ነው የሚሆነው።
በቁጥር በጣም ብዙ ነው።
አዎ እኔም ልረሳ ስለምችል
እንደው እስቲ ከዛ ውስጥ favorite የምትለው እንደው በጣም የምትወደው አልበም የማንን ነው?
እሱም እንደዛው ስም ጥራ ካላልከኝ እንግዲህ አሉ ብዙ፣ የሳሙኤል ንጉሴ አለ፣
Thank you። እሱ በጣም የሚገርም አልበም።
የእነ ቴዲ ደረጀ ማሴቦ አለ አሁን የቅርብ እነሱ በጣም ያው ደስ ይሉኛል።
Yeah ቴዲም
ግን አሉ ብዙ ብጠራው ብዙ ናቸው።
ብዙ ናቸው። አዎ እንደውም አንድ ቪዲዮ ስላንተ እንደውም አንዳንድ information ኖች ስጠይቅ አንድ ቪዲዮ ቢቢሲ ላይ የሆነ interview እየሰጠህ ምናምን አብረህ ሙዚቃ እየተጫወትክ ምናምን አየሁ። ምንድን ነው እሱ ቪዲዮ?
ሴሚናሪ ቢቢሲዎች መጥተው ነበረ ተማሪ እያለን እና የዛኔ አንዳንድ documentary ዎች እየሰሩ ነበር።
Okay
የዛኔ እኔ ተመርጬ ሙዚቃ አቅርበናል።
wow። ስለዚህ በጣም ያኔ ያው እኮ interview ንም አይቼዋለሁ።
እና interview ም ነበረኝ ልጅ ነበርኩ።
ስለዚህ ያኔ ከነበሩት ተማሪዎች መካከል እንደው ጎበዝ ነበርክ ማለት ነው አይደል?
ከሆነ እንግዲህ
እሺ እንደው በጣም የምትወደው ሙዚቀኛ ማን ነው? በጣም favorite የምትለው ሙዚቀኛ?
ያው ብዙ ናቸው እንግዲህ በጣም
አይ ነው እንደው አንድ ሁለት ላይ፣ አዎ አንድ ሁለት ላይ የብልክ።
አቀናባሪ ነው አቀናባሪ ነው። አቤኔዘር ግርማ አለ፣ እንቁ ግርማ፣ በረከት ተስፋዬ ያው ለእኔ ሞዴል ነበሩ ገባ በዛ ሰዓት እና እነዚህን ወዳቸዋለሁ በጣም።
Yeah nice። እንደው አብሬው ባገለግል የምትለው አብረው ያላገለገልከው ዘማሪ አለ?
ሊኖር ይችላል።
አይ ነው ግን እንደው እኔ አንዳንድ ቪዲዮዎችን ሳይ ከብዙዎቹ ጋር አብረህ የማገልገል እድሉን እንትን ብለሃል አይደል?
አዎ ግን ያው እግዚአብሔር ረድቶኝ ያው ከብዙዎቹ ጋር።
እንደው አብሬ ባገለግልም ብትለውስ ማን አለ?
ማን አለ ማን አለ ማንም የለም።
አብሬ ሁሉንም እሺ ከሁሉም ጋር አብረህ አገልግለሃል ማለት ነው።
አዎ
አሁን በቅርብ ስለሰራሃቸው ስራዎች እስቲ እናውራ። እስቲ ስለመጣልኝ ንገረኝ። እኔ እንደው ምናልባት ሮቢ ከሙዚቃ ከመጫወት፣ bass guitar ከመጫወት፣ music compose ከማድረግ በተጨማሪም ግጥም ዜማም እንደምትደርስ እና እንደምትሰራ ሰምቻለሁ እና እስቲ ስለመጣልኝ ትንሽ በለኝ።
ያው መጣልኝ የራሴ ፕሮጀክት ነው። ዩቲዩብ ስለጀመርኩኝ አዲስ እድል ነው ዩቲዩብ የፈጠረውና እንደዚህ ውስጣችን ያለውን ነገር እንዲወጣ አድርጎናልና ያው ከዛም ከስራዎቼ መካከል አንዱ ነው መጣልኝ።
ስለ ግጥምና ስለ ዜማው እስቲ በደንብ ንገረን። አሉ አሁን ሌሎች ስራዎች እንደዚህ ያሰብካቸው አሉ? የተሰሩ ስራዎች አሉ?
አዎ፣ በጣም ከዚህ በኋላ ብዙ ስራ አለ እና እንግዲህ እየጠበቅን ማውጣት ነው።
ጊዜው ሲደርስ ሁሉ አብረን ደስ ይላል በጣም። እሺ ሮቢ፣ የመጨረሻ ጥያቄ እንደው ላንሳልህና ምናልባት ማስተላለፍ የምትፈልገው መልእክት ካለ ለሙዚቀኛም ለዘማሪ የምትለው ነገር ካለ እስቲ እድሉ ልስጥህ።
ያው ሙዚቀኛን ወክዬ እንግዲህ ያው በርትቶ ማጥናት ነው። መንፈሳዊም እንደ መሆኑ መጠን የምንሰራው ነገር ከእግዚአብሔር ጋር ያለንን ነገር በማስተካከል በመጸለይ፣ ሙዚቃ መንፈሳዊ ስለሆነ ከእግዚአብሔር ጋር ያለንን ነገር በጣም እንትን ብንል ጥሩ ነው ብዬ አስባለሁ ለስራችን።
እሺ ሮቢዬ፣ እንግዲህ በጣም ነው የማመሰግነው። ዛሬ እንግዲህ ቅድም እንዳልኩት ከረጅም ጊዜ በኋላ ተገናኝተን እንደዚህ አይነት ቆንጆ ጊዜ እንድናሳልፍ እግዚአብሔር እድሉን ስለሰጠን በጣም እግዚአብሔርንም አንተንም አመሰግናለሁ።
እኔም አመሰግናለሁ።
ተባረክ።
አሜን።
ተመልካቾቻችን፣ እንግዲህ ለዛሬ ያዘጋጀሁላችሁ ፕሮግራም ይህንን ይመስል ነበረ። በፕሮግራማችን ብዙ እንደተጠቀማችሁ፣ አብራችሁን ጌታ እንዳመለካችሁ ተስፋ እናደርጋለን። በሚቀጥለው ሳምንት በሌላ ፕሮግራም ከሌላ እንግዳ ጋር ጠብቃችኋለሁ። መልካም ጊዜ።